الحمد لله الذي له ملك السماوات والأرض يحيي ويميت وهو على كل شيء قدير هو الأول والآخر والظاهر والباطن وهو بكل شيء عليم وأشهد أن لا إله إلا الله الحكيم الخبير وأشهد أن محمدا عبده ورسوله الذي أتانا بالدين الكامل القويم صلى الله عليه وعلى آله وأصحابه والتابعين أجمعين. أما بعد، فاتقوا الله أيها المؤمنون واعلموا أنكم إليه راجعون وسيعلم الذين ظلموا أي منقلب ينقلبون. የአላህ ባሮች ሆይ፣ አላህን ተባረከ ወተዓላ ሁሌም በሁሉም ነገር ላይ በሁሉም ቦታ ላይ ፍሩት፣ ተጠንቀቁት። ነገም ወደሱ ተመላሾች እንደሆናችሁ እወቁ። በዳይ ሁሉ አላህ ፊት ተባረከ ወተዓላ ቆሞ የሥራውን እንደሚያገኝም ጠንቅቃችሁ በማወቅ በደልን፣ ግፍን ራቁ፣ ተጠንቀቁ። የአላህ ባሮች ሆይ፣ እዚህ ምድር ላይ ያሉ በሽታዎች በዋነኝነት ለሁለት የሚከፈሉ ሲሆን አንደኛው ውስጣዊ የልብ ህመም ነው። ሁለተኛው ውጫዊ ሰዎች የሚያውቁት የአካል ህመም ነው። ሁለቱንም ህመሞችን ቁርአንና ሐዲስ ላይ አላህ ተባረከ ወተዓላ ነቢዩ ዓለይሂ ሰላቱ ወሰላም መነሻቸውን መድኃኒታቸውን አብራርተውልናል። ከበሽታዎች ሁሉ የከፋ በሽታ የልብ መድረቅ በሽታ ነው። ከዛ ቀጥሎ ያለው ሁሉም ሊፈራው የሚችለው በሽታ አካላዊ ውጫዊ በሽታ ነው። ለሁሉም መድኃኒት አላቸው። የልብ በሽታም ይሁን የአካል የሚታወቀው በሽታ መፍትሄው ቁርአን ላይ ሐዲስ ላይ ተብራርተዋል። የሕክምና መሰረቶች ሶስት ናቸው። አንደኛው ጤንነትን አስቀድሞ መጠበቅ ነው። ሁለተኛው ጤንነትን ከሚያውኩ ለአካላዊ ህመም ከሚዳርጉ ነገሮች አስቀድሞ መራቅና መጠንቀቅ ነው። ሶስተኛው ጤንነትን የሚጎዱ ነገሮችን ከውስጥ ከሰውነት ላይ ማስወጣትና ማስወገድ ነው። እዚህም ነው አላህ ተባረከ ወተዓላ ሰዎች ላይ የሚከሰቱ እንደ ማስመለስ፣ እንደ ነስር ያሉ ነገሮችን እንዲገኙ ያደረጉ ከውስጥ ቆሻሻን ስለሚያስወግዱ። እንደዚህ አይነት አስቀድሞ ራስን መጠበቅ፣ አዳም ያደረጉ ነገሮችን ከሰውነት ማስወገድ፣ ጤንነትን የሚጎዱ ነገሮችን መራቅና መጠንቀቅን ሶስቱንም የሕክምና መሰረቶችን አላህ ተባረከ ወተዓላ ቁርአን ላይ አብራርቷቸዋል። ሸሪዓችን ሙሉ ከመሆኑ አንጻር ወደ ሸሪዓችን በመመለስ ጤንነታችንን ዲናችንን ልንጠብቅ ይገባናል። እነሆ መድኃኒቶች፣ ሕክምናዎች ሁለት አይነት ናቸው። ማንም በራሱ ጊዜ በአቅሉ ሰውም እንስሳውም ጭምር የሚያውቃቸው መድኃኒቶች አሉ። ሲራቡ መብላት፣ ብርድ ሲሆን መልበስ፣ ሙቀት ሲሆን ከሙቀት መሸሽ። ይሄ የሰው ልጆች በተፈጥሯቸው የሚያውቁት የሕክምና የመድኃኒት የመከላከያ አይነት ነው። ሌላኛው የሕክምና የመድኃኒት አይነት የሕክምና ባለሙያዎች የእውቀት ባለቤቶች እንጂ የማያውቁትና የማይመክሩት የሕክምና የመድኃኒት አይነት ሲሆን ይህንንም ሸሪዓችን ቁርአን፣ ሐዲስ በሚገባ አብራርቷል። የነቢ ሙሐመድን ዓለይሂ ሰላቱ ወሰላም ዲን ያወቀ የተገበረና የሕይወቱን መመሪያ ሱናን ያደረገ ሰው ሐኪም ቤት መሄድ ላያስፈልገው ይችላል። የራሱ መጀመሪያ ጤንነትን ያለመጠበቅ ችግር ካልሆነ በስተቀር ማለት ነው። እነሆ አጥቡ ነበዊ የሚባል ነገር አለ። የነቢዩ ዓለይሂ ሰላቱ ወሰላም ወይም ደግሞ ነብያዊው ሕክምና ማለት ነው። ነቢዩ ሰላቱ ወሰላም ለራሳቸው መድኃኒትን ይጠቀሙ ነበር። ለሶሓቦቻቸውም ለታመመ ሰው መድኃኒትን ያዙ ነበር። እንዲህ አይነት ነገር እንዲህ አይነት በሽታ ይጠቅማል፣ ከእንዲህ አይነት ችግር ይፈውሳል ያሉ ተናግረዋል። ወንድሜ ሆዱ ታሟል ሲላቸው ማር አጠጣው ያሉት ሰው ተገኝተዋል። በመሆኑም የአላህ ባሮች ሆይ ወደ ዲናችሁ በመመለስ በሁሉም የህይወት ዘርፍ ላይ ሱናን በመከተል ሸሪዓን በመማርና በማስተማር በመተግበር ከሁሉም አይነት ችግሮች ከአዱንያም ከአኼራም ከዲንም ከዱንያም ችግሮች ልትላቀቁ ልንላቀቅ ይገባናል። ነቢዩ ሰላቱ ወሰላም ያስተማሩት ሶላት አሰጋገድን፣ ተውሂድን፣ ሐጅና ዑምራን ብቻ ሳይሆን ጤንነትን መጠበቅንም ጭምር አስተምረዋል። ጤንነትን የሚጎዳን ነገር እንዳናደርግ ሸሪዓችን ከልክሏል። የሰውነት አካላቶቻችን በሙሉ አማናና አደራ ናቸው። ሰውነታችንን የሚጎዳን ነገር ከማድረግ ሸሪዓ ከልክሏል። እነሆ የጤና ባለሙያዎች ብዙ ነገር ቢያውቁም ከረሱሉ ሰለላሁ ዐለይሂ ወሰለም ሕክምና አንጻር እነሱ ብዙ የማያውቋቸው ነገሮች አሉ። ዘመናዊ ሕክምና የተወሰነው ተሞክሮ ላይ የተመሰረተ ነው። የተወሰነው ለዚህ ነገር ከጠቀመ ለዚህም ይጠቅማል ማለት ነው በሚል በማስተያየት በቅያስ የተመሰረተ ነው። አንዳንዶች ደግሞ በተለይ ባህላዊ የሚባሉ በህልም አየው ሞክሬ አየው የሚል ላይ የተመሰረቱ ናቸው። ብዙ ዘመናዊ ሕክምናዎችም እንስሳት ላይ ተሞክሮ ከዛ ወደ ሰው ላይ የሚመጡ ናቸው። እንዲህ አይነት ሕክምና በዋሂ ከተነገረ ሕክምና አንጻር ሲነጻጸር የእድሜ ባለጸጋዎች እንዲህ አይነት ነገር ለእንዲህ አይነት ነገር ይጠቅማል እያሉ በተሞክሮ እንደሚናገሩት መድኃኒት ነው ሊሆን የሚችለው። እነሆ ነቢያችን ዓለይሂ ሰላቱ ወሰላም አላህ ምንም አይነት በሽታን አላወረደም አልፈጠረም፣ መድኃኒቱንም አብሮ ቢያወርድለት እንጂ የአላህ ባሮች ሆይ መድኃኒትን ተጠቀሙ ብላ አስቀድመን ጤንነታችንን እንድንጠብቅም መክረውናል። ጤንነታችን ለአደጋ የተጋለጠ እንደሆነም መድኃኒት እንድንጠቀም አዘውናል። በጥቅሉ መድኃኒት ተጠቀሙ ብላ ከሸሪዓ ማይጋጭን ሁሉ ሕክምና እንድንጠቀም የሚፈቅድ በመሰረቱ መታከም በመሰረቱ ለጤና ጥንቃቄ ማድረግ መጠንቀቅ አስፈላጊ እንደሆነ የሚያሳይ ነው። እነሆ የመድኃኒቶች ሁሉ መድኃኒት ከሰማይ የመጣ መድኃኒት የአላህ መድኃኒት በሽታውን ያመጣው ጌታ አላህ ራሱ ለዚህ መድኃኒት ነው ብሎ የወሰፈው ያዘዘው የመከረው መድኃኒት የማንንም መድኃኒት ከመፈለጋችን ከመጠበቃችን ከመጠቀማችን በፊት የአላህን መድኃኒት ልንጠቀም ነቢዩ ዓለይሂ ሰላቱ ወሰላም የመከሩንን መድኃኒት ልንጠቀም ይገባናል። ምክንያቱም ነቢዩ ሰላቱ ወሰላም የሚመክሩት የሚያዙት የሚያመላክቱት መድኃኒት የሚጠቅመውና የሚጎዳውን ሁሉ የሚያውቀው አላህ ተባረከ ወተዓላ ያዘዘው የመከረው በዋሂ ያጸደቀው መድኃኒት ስለሆነ ማለት ነው። እጅግ በጣም በርካታ አስቀድመን ጤንነታችንን የምንጠብቅባቸው ለችግር የተጋለጠን እንደሆነም ከችግር የምንላቀቅባቸው ሕክምናዎችን መድኃኒቶችን ቁርአንና ሐዲስ ላይ እናገኛለን። ሁሉንም አይነት ዘመናዊውን የጤና ባለሙያዎች በትክክለኛ ማስረጃ ተደግፈው የሚሰጡትን መድኃኒት ሕክምና ከመጠቀምም ጋር ይበልጥ ግን ውስጥንም ውጭንም ሁሉንም አይነት በሽታ የሚፈውሰውን የረሱልን ሰለላሁ ዐለይሂ ወሰለም መድኃኒት ልንጠቀም ይገባናል። ሰው ልጅ አዋቂዎች፣ ሐኪሞች ያልደረሱበት ጭራሽ በሐሳባቸው ሁሉ በአእምሯቸው ሁሉ ተፈጥሮ የማይታወቁ መድኃኒቶች አላህ ዘንድ አሉ። ሁላችንንም ከአደጋዎች ከአፋቶች ሁሉ አላህ ሰላም ያደርገን። أعوذ بالله من الشيطان الرجيم يا أيها الناس قد جاءكم برهان من ربكم وأنزلنا إليكم نورا مبينا فأما الذين آمنوا بالله واعتصموا به فسيدخلهم في رحمة منه وفضل ويهديهم إليه صراطا مستقيما. بارك الله لي ولكم بالقرآن العظيم ونفعني وإياكم بما فيه من الآيات والذكر الحكيم. أقول ما تسمعون وأستغفر الله لي ولكم فاستغفروه إنه غفور رحيم. الحمد لله وحده والصلاة والسلام على من لا نبي بعده أما بعد። እነሆ ትልቁ መድኃኒት ወደ አላህ ተባረከ ወተዓላ መመለስ፣ በአላህ ተባረከ ወተዓላ መመካት፣ ግመልህን እሰራትና ከዛም በአላህ ላይ ተመካ እንዳሉት ነብዩ ሰለላሁ ዐለይሂ ወሰለም መደረግ ያለበትን ከማድረግ ጋር ሰበቡን ከማድረስ ጋር ነገሩን ሁሉ ለአላህ መስጠት፣ ለአላህ መተናነስ፣ ካላንተ መሸሻ መግቢያ የለኝም፣ መደበቂያ መጠበቂያ የለኝም፣ ከሸር ሁሉ አንተ ጠብቀኝ እያሉ ወደ አላህ መመለስ። ከዚህም በተጨማሪ ሰደቃ ማብዛት፣ አቅመ ደካሞችን መርዳት፣ የተቸገሩን ከችግር ማላቀቅ፣ ተውበት ማድረግ፣ ኢስቲግፋር ማድረግ፣ እነዚህና መሰል የሆኑ ትክክለኛ ሸሪዓ የሚያጸድቃቸው መንፈሳዊ ሕክምናዎች ከሰው ሰራሽ ሕክምናዎች በብዙ እጥፍ የሚሻሉ ፍቱን መሆናቸውንም ሙስሊሙም ሙስሊም ያልሆነውም ጭምር የመሰከረላቸው ጉዳዮች ናቸው። በሮች ሁሉ ሲዘጉባቸው አንድ ብቸኛ ያልተዘጋ በር ከሰማይ እንዳለ በማወቅ ሌላ ጊዜ የሚያሻርኩትን ሁሉ ትተው ወደ አላህ በተጣሩ ጊዜ የክሽፉ አዱር አመን ዩጂቡ ልሙጠረ ኢዛ ደዓህ የተቸገረን የተጨነቀን ሰው በጠራው ጊዜ አቤት አለሁ የሚል የሚገላግል ጌታ። የሁሉም በር ሊዘጋ ይችላል፣ የአላህ በር ሲቀር። የአላህን ተባረከ ወተዓላ በር ለማግኘት ቋንቋ ማወቅ አያስፈልገው፣ መንገድ መሪ መፈለግ አያስፈልገው። ሁሉም በያለበት የአላህ ካለ አላህ ተባረከ ወተዓላ በሩን ይከፍታል። እንዲህ አይነት መንፈሳዊ ትክክለኛ መድኃኒቶች የሚዋጡ የሚጠጡ ሰው ሰራሽ መድኃኒቶች የማይሰሩትን ስራ ይሰራሉ፣ ይፈውሳሉ። ተስፋ ተቆርጦ ቤቱ ወስዳችሁት ይሙት የተባለን ሰው ሰደቃ ፈውሷል፣ ዱዓ ፈውሷል፣ ተውበት ፈውሷል። የተሰበሩ ልቦችን መጠገኑ፣ የተቸገረን ማስደሰቱ፣ መርዳቱ እንዲፈወስ አድርጎታል። ወደ አላህ ተባረከ ወተዓላ ጠቀል ብለን እንመለስ። በአላህ ተባረከ ወተዓላ ብቻና ብቻ እንተማመን። ትክክለኛውን ተወኩል በአላህ እንመካ። ወደ ዲን ከተመለስን፣ ነቢይን ከተከተለን፣ የአላህን በር ሁሌ ካንኳኳን፣ በሱናው መሰረት ዱዓ፣ እስትግፋር፣ ተውበት፣ ሰደቃ ካበዛን አላህ ተባረከ ወተዓላ ችግሮችን ሁሉ ያስወግዳል። ጋራ የሚያክል ችግር አንተ ላይ ብቻ ቢነባበር ችግር ሆይ ጋራዎችን ሁሉ የፈጠረ የሌሊትን ጨለማ ዞር አድርጎ የንጋትን ብርሃን የሚያመጣው አላህ አለልኝና አታስፈራራኝ ካልነው በአላህ ከተማመንን አላህ ተባረከ ወተዓላ ችግሮችን ሁሉ የሚፈውስ ጌታ ነው። ሐስቡነላሁ ወኒዕመል ወኪል ዐለይሂ ተወከልና ወሁወ ረቡና ረቡል ዐርሺል ዐዚም ልንል ይገባን። በአላህ ተማምነናል፣ እሱ በቂያችን ነው። የፍጥረታት ሁሉ ግዙፍ የሆነው ዐርሽ ባለቤት እሱ ነውና ዐርሽን የፈጠረ ዐርሽ እንዲጠበቅ ያደረገው ጌታ አላህ እኔን መጠበቅ አያቅተውም ልንል ይገባናል። በላን ከሚያስወግዱ ነገሮች አንዱ ሰደቃ ነው፣ ተውበት ነው። እያንዳንዳችን ተውበት ልናደርግ ይገባል። በእኔ ወንጀል ሊሆን ይችላል ይህ በላ የመጣው እያለን ሁላችንም ራሳችንን ልንወቅስ፣ ወደ ሌሎች ማመላከትን ትተን ጣታችንን ወደ ራሳችን ልንቀስርና በራሱ ሁሉም የሚያውቀውን ወንጀል በመተው ያለበትን ክፍተት በመተው ከአላህ ጋር ሊታረቅ ይገባል። ዝናብ የሚጠፋው፣ ድርቅ የሚስፋፋው፣ የወረርሽኝ በሽታዎች የሚበዙት፣ በዚህ ወረርሽኝም ወንጀል የሌለባቸው ሕፃናት፣ እንስሳት የሚጎዱት አቅም ያላቸው ሸይጣን የተጫወተባቸው ወንጀለኛ የሰው ልጆች በሚሰሩት የብስም ላይ ባህርም ላይ ችግር አደጋ በዛ የሰዎች እጅ በሰራችው መጥፎ ስራ ምክንያት ብሏል አላህ ተባረከ ወተዓላ። የወረርሽኝ በሽታ ለመጀመሪያ ጊዜ የተከሰተው የእስራኤል ልጆች ዘንድ በሙሳ ዘመን፣ በዳውድ ዘመን የዳውድ ህዝቦች ሲያምፁ ወንጀላቸው ሲበዛ ከሶስት አንዱን በላ እነሱ ላይ በማምጣት ላጠፋቸው ነው ምረጥ ብሏቸዋል ዳውድን። ትንሽ የተሻለው ወረርሽኝ ሆኖ የወባ የወረርሽኝ በሽታን ልቀቅባቸውና በዚህ ቅጣቸው ጌታዬ ሆይ ብለው ዳውድ በአንድ ቀን ከ70,000 እስከ 100,000 ሰው በወረርሽኝ በሽታ አልቋል። በሙሳ ዘመንም እምቢ ባሉ ወንጀል ባበዙ ጊዜ ሴቶች ተገላልጠው ተውበው ከወንዱ መቀላቀልን አብዝተው ዝሙት በዝቶ በአንድ ቀን ከ20,000 እስከ 70,000 የሚደርስ ሰው እንደሞተ ተነግሯል። የወረርሽኞች የወባዎች ታይተው ተሰምተው ማይታወቁ ገዳይ በሽታዎች መስፋፋት ሰበቡ ወንጀልና ወንጀል ነው። ከአሁን ቀደም ያለፉ ህዝቦች ላይ አላህ ያወረደው በላ ነው፣ ቅጣት ነው። ለሙእሚኖች አላህ ረሕመት አድርጎታል። የተወሰነ ቀርቷል። ያኔ መጥቶ ጨርሶ አልሄደም። በየጊዜው የመጣ ይሄዳል፣ የመጣ ይሄዳል ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ወንጀል በበዛ ቁጥር ወንጀል የሌለባቸው ታመው ተሰቃይተው ተቸግረው አሳካሚ አጥተው ሁሉም ፈርቶ በሩን ዘግቶ እንዲኖር የሚያደርግ በሽታ እንዲመጣ የአላህ በላ እንዲመጣ ሰበብ የሚሆንን ወንጀል ከመስራት ሁላችንም ልንታቀብ፣ ልንተወበት፣ ራሳችንን ልናስተካከል ይገባናል። የመስጂዶች በሮች ቢጠቡም የሰማይ በሮች አልጠበቡም። ሁሉም በያለበት ወደ ጌታው ሊጮህ ሌሊት ተነስቶ ሊሰግድ የሻዕባን ወር ነው። ነቢዩ ዓለይሂ ሰላቱ ወሰላም ጾም ያበዙበት የነበረ ወር ነውና ሱና ጾም ልናበዛ ሰደቃ ልናበዛ ይገባናል። ሁሉም በነፍስ ወከፍ እንዳቅሙ ሰደቃ ሊሰጥ ይገባዋል። ሰደቃ በላን ያነሳል ተብሎ ውሃ እሳትን እንደሚያጠፋው ሰደቃ ወንጀልን ያጠፋል፣ በላን ያጠፋል። ከዚህም በመነሳት እዚሁ መስጂድ ላይ አካባቢ ላይ ላሉ አቅመ ደካሞች የሚሆን በአይነት በምግብነት የሚያገለግሉ እህሎችን፣ ምግቦችን እንደዚሁ ደግሞ የጊዜውን በሽታ ለመከላከል ያስፈልጋሉ የሚባሉ የንጽህና መሳሪያዎችን አምጥታችሁ ለኮሚቴዎች እንድታስረክቡ ሰደቃ እንድትሰጡ ነይታችሁ መስጂድ መጋዘን ላይ እንዲያስቀምጡ ተመቻችቷል። በያላችሁበትም ጎረቤቶቻችሁን ዘመዶቻችሁን እንድትረዱ ይገባል። አላህ ተባረከ ወተዓላ ለሁላችን ዓፊያ ይስጠን። اللهم انصر الإسلام والمسلمين، اللهم انصر الإسلام والمسلمين، اللهم ارحمنا فوق الأرض وتحت الأرض ويوم العرض الأكبر يا أرحم الراحمين. اللهم احفظنا فوق الأرض وتحت الأرض ويوم العرض الأكبر يا أرحم الراحمين. اللهم لا تحملنا ما لا طاقة لنا به، اللهم لا تحملنا ما لا طاقة لنا به، اللهم لا تحملنا ما لا طاقة لنا به، واعف عنا واغفر لنا وارحمنا، أنت مولانا، اللهم أنت مولانا لا مولى لنا سواك. اللهم لا تكلنا إلى أنفسنا ولا إلى أحد من خلقك طرفة عين. اللهم لا تكلنا إلى أنفسنا ولا إلى أحد من خلقك طرفة عين. اللهم أنت ربنا ومولانا لا رب لنا إلا أنت. اللهم أنت حسبنا ونعم الوكيل. ادفع عنا الوباء والبلاء وسيء الأسقام. اللهم ادفع عنا البلاء والوباء وسيء الأسقام. اللهم ادفع عنا الوباء والبلاء وسيء الأسقام. اللهم احفظنا بحفظك. اللهم احفظنا بحفظك. اللهم احفظنا بحفظك. اللهم احفظ عبادك وبلادك وضعفاء خلقك يا أرحم الراحمين. اللهم لا تهلكنا بما فعل السفهاء منا. اللهم لا تهلكنا بما فعل السفهاء منا. اللهم لا تهلكنا بما فعل السفهاء منا. اللهم أرنا رحمتك كما أريتنا قدرتك. اللهم أرنا رحمتك كما أريتنا قدرتك. اللهم أرنا رحمتك وعفوك كما أريتنا قدرتك يا أرحم الراحمين، يا أرحم الراحمين، يا أرحم الراحمين، يا ذا الجلال والإكرام، يا ذا الجلال والإكرام. اللهم عافنا في أبداننا، اللهم عافنا في أسماعنا وأبصارنا. اللهم إنا نسألك العفو والعافية في الدنيا والآخرة. اللهم إنا نسألك العفو والعافية في الدنيا والآخرة. عافنا في أهلنا وأموالنا برحمتك يا أرحم الراحمين. اللهم إنك عفو تحب العفو فاعف عنا. اللهم إنك عفو تحب العفو فاعف عنا. اللهم إنك عفو تحب العفو فاعف عنا. وصلى اللهم وسلم وبارك على نبيه محمد وعلى آله وصحبه أجمعين. آمين. والحمد